አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተቀዳሚ ሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዛ በፊት ክቡራት አድማጮች፣ ለመላው የእስልምና እምነት ተከታዮች በዓለም ዙሪያ ለምትገኙ እንኳን ለ1443ኛው የረመዷን ወር በሰላም አደረሳችሁ። ይህ ረመዷን የሰላም የኢባዳ እንዲሆንልን እመኛለሁ። ክቡራት አድማጮች፣ በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎችን በማስቀደም እጀምራለሁ። ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ ትክክለኛና እውነተኛ መረጃ እንድታገኙ ጋብዛለሁ። በዚህም የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ መረጃዎች ዋና ዋናዎቹም አፋር ውስጥ ጦርነቱ ቀጥሏል። በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም አቶ ሰኢድ ሙሳ ኢብራሂም ተናግረዋል። ይህ በእንዲህ እንዳለ እንግዲህ ከጅዳና አካባቢው በተለይ ደግሞ በሳውዲ አረቢያ በእስር ቤት የሚገኙ ኢትዮጵያን ወደ ሀገር ቤት እየገቡ ይገኛሉ። በሌላ በኩል እጅግ ገራሚ የሆነው ደግሞ በኦሮሚያ ክልል በተለይ በአዲስ አበባ ልዩ ዞን ቡራዩ ከተማ ነዋሪ በሆነችና በሸኔ ሽብር ቡድን የሎጂስቲክ አቅራቢነት በተጠረጠረች ግለሰብ መኖሪያ ቤት ውስጥ ከባድ መሳሪያና ጥይቶችም እንደተያዙ መረጃዎች እየወጡ ነው። በተለይ ከሳውዲ አረቢያ ስደተኞች ጋር ተያይዞ በተለይ በትናንትናው ዕለት ወደ 1173 ሰዎችም እንደተመለሱ እየተነገረ ነው። እንግዲህ እስርተኞችን በማስመለሱ ጉዳይ በርካታ መረጃዎች የወጡ ቢሆንም ነገር ግን አሁን ደግሞ ሴቶችና ሕጻናትን ያተኮረ እንደሆነም እየተነገረ ይገኛል። በሌላ በኩል በአማራ ክልል እጅግ ውጥረት ነግሷል። በተለይ በአማራ ክልል ከመተሐራ ከተማ ወደ ቦስት ወረዳ ወለንጭቲ ከተማ በሚወስደው መንገድ 25 ኪሎ ሜትር ገደማ ላይ እንደሚገኝ በተገለጸው ኮርኬ ወይም ደግሞ አውራ ጎዳናና በተባለ ስፍራ ላይ ከ100 በላይ የሚሆኑ የመንግስት የጸጥታ ኃይሎች ከወለንጭቲ ወደ መተሐራ ኢላላ ካምፕ በመመለስ ላይ ሳሉ ዝግጅት ባደረገ በተባለ ታጣቂ ቡድን የጸጥታ ኃይሉ ላይ እርምጃ መወሰዱን በተለይ በኦሮሚያ ክልል የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቦ ዋቆ መናገራቸው ይገለጻል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም በአፋር ውስጥ ጦርነቱ ቀጥሏል። በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም፣ አፋር በጦርነት እየታመሰች ሲሉ አቶ ሰኢድ ሙሳ ኢብራሂም ተናግረዋል። አፋር ክልል ውስጥ የቀለጠ ጦርነት ለሰብአዊነት ሲባል በታወጀው ግጭት ማቆም ውሳኔ ላይ አደጋ መደቀኑን ዲፕሎማቶች እየተናገሩ ይገኛሉ። በተለይም ሮይተርስ እንደዘገበው አፋር ውስጥ ጦርነቱ መቀጠሉን ሁለት የሰብአዊ እርዳታ ሰራተኞች እንዳረጋገጡ አስነብቧል። በአፋር ስድስት ወረዳዎች በትግራይ ኃይሎች መያዛቸውም እየተነገረ ነው። የአፋር ሬብቲ ጎሳ መሪ አቶ ሰኢድ ሙሳ ኢብራሂም ታዲያ በተለይም እንደተናገሩት አፋር ውስጥ ጦርነቱ ቀጥሎ በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም ሲሉም ተናግረዋል። የአፋር ክልል ፖሊስ ኮሚሽነር አህመድ ሀሪፍ በትግራይ ኃይሎች ተይዘዋል ካሉት ስድስት ወረዳዎች ውስጥ ሁለቱ ጦርነቱ መቀጠሉን በክልሉ መዳረሻ ላይም በከፍተኛ ሁኔታ የትግራይ ኃይሎች እየተበራከቱ መምጣታቸውን አስረድተዋል። የህወሓት ቃል አቀባይ የሆኑት ታዲያ ጌታቸው ረዳም በሰጡት ቃል በተጠቀሱት አካባቢዎች ውጊያም የለም ሲሉም አስተባብለዋል። በአፋር ክልል አቅራቢያም ተዋጊዎቻቸውንም እያሰፈሩ ነው ስለመባሉ ግን ማስተባበያ አልሰጡም። በሌላ መረጃ ደግሞ በዛሬው ዕለትም በኢትዮጵያ የአሜሪካ ጉዳይ አስፈጻሚ አምባሳደር ትሬሲ አጃን በተለይም በአፋር ክልል ፕሬዝዳንት ጋር በወቅታዊ ጉዳዮች ዙሪያ ውይይት ማድረጋቸውም እየተሰማ ነው። ይህ በእንዲህ እንዳለ ታዲያ በሌላ በኩል ደግሞ በቡራዩ ከተማ በሸኔ ሎጂስቲክ አቅራቢነት በተጠረጠረች ግለሰብ መኖሪያ ቤት ውስጥ ከባድ መሳሪያና ጥይቶች ተገኝተዋል። በኦሮሚያ ክልል በተለይም በቡራዩ ከተማም ነዋሪ በሆነችና በሸኔ የሽብር ቡድን የሎጂስቲክ አቅራቢነት በተጠረጠረች ግለሰብ መኖሪያ ቤት ውስጥ ከባድ መሳሪያና ጥይቶች እንደተያዙ ተነግሯል። የብሔራዊ መረጃና ደህንነት አገልግሎት ያካሄደውን ክትትልና ጥቆማ ለኦሮሚያ ፖሊስ በሰጠው መሰረት ተጠርጣሪዋም በቁጥጥር ስር እንድትውል መደረጉ ተነግሯል። በተጠርጣሪዋ መኖሪያ ቤት ውስጥም በተደረገ ፍተሻ በምስራቅ ወለጋ ዞን ለሚንቀሳቀሰው የሸኔ ቡድን በተለይ ለማቀበል በዝግጅት ላይ የነበረን አንድ ብሬን ከ426 ጥይትና 10 የብሬን ጥይት ማስቀመጫ ሰንሰለት ጋር እንዲሁም 179 የክላሽ ጥይት በቁጥጥር ስር እንዲውል መደረጉን ከአገልግሎቱ ያገኘነው መረጃ ያመላክታል። ይህ በእንዲህ እንዳለ ታዲያም እጅግ ገራሚ የሆነው ደግሞ በተለይም ከመተሐራ ከተማ ወደ ቦስተም ወረዳ ወለንጭቲ ከተማ በሚወስደው መንገድ 25 ኪሎ ሜትር ገደማ ላይ የሚገኝ በተገለጸው ቆርኬ ወይም ደግሞ አውራ ጎዳና በተባለ ስፍራ ላይ ከ100 በላይ የሚሆኑ የመንግስት የጸጥታ ኃይሎች ከወለንጭቲ ወደ መተሐራ ኢላላ ካምፕ በመመለስ ላይ ሳለው ዝግጅት ባደረገ በተባለም ታጣቂ ቡድን የጸጥታ ኃይሉ ላይ እርምጃ መወሰዱን በኦሮሚያ ክልል የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቡ ዋቆ ተናግረዋል። በአማራ ክልል ሰሜን ሸዋ ዞን የምንጃር ሸንኮራ ወረዳ አስተዳዳሪ አቶ ታደሰ ቦሰት ይህ ደግሞ የሚስማሙ አይመስልም። እንደሳቸው ገለጻም አሞራ ቀበሌ አውራ ጎዳና ባሉት ስፍራም የተፈጸመው የክስተቱ መነሻ ነዋሪዎች ላይ የተተኮሰ የጸጥታ አካላት ልብስ እየለበሱ ሊሆኑ እንደሚችሉም አመላክተዋል። የምስራቅ ወለጋ ሸዋ ዞን ዋና አስተዳዳሪ ታዲያም አቶ አባቡ ግን ከዚህ በፊት የሚያስተዳደር ውዝግብ ነበረበት ባሉት በዚች ስፍራ ላይ ጥቃቱ የፌዴራል ፖሊስ አባላትም ጭምር ላይ ያነጣጠረ ነው ሲሉም አስተባብለዋል። አካባቢው በፌዴራል ፖሊስ ቁጥጥር እንዲሆን ከተወሰነ ሰንብቷል መባሉን የሚጋሩት የምንጃር ሸንኮራ ወረዳው አስተዳዳሪ አቶ ታደሰ ቦሰትም ህዝቡ ሁሌም በሚፈጠር ግጭትም ዋጋ እየከፈለ በመሆኑም እልባት ያሸዋልም ብለዋል። በተለይ አሁን አማራ ክልል ከታች በትግራይ ከወዲህ ደግሞ በኦሮሚያ ክልል በተለይ አማጽያኖች አማራ ክልል እንደተከበበ ብዙዎች ይናገራሉ። እስካሁን ታዲያ የአማራ ክልል እንዲሁ መልስ አለመስጠቱ ብዙዎችን እያደናገረ ነው። በተለይ አማራ ክልል ከሁለቱም ወገን ከፍተኛ የሆነ ውዝግብ ውስጥ መግባቱም ለብዙዎች አደናጋሪ ሆኗል። አማራ ራሱ ማደራጀት አለበት፣ ራሱ መከላከል አለበት፣ በተለይም ከመንግስት በኩል እልባት ሊያገኝ ይገባል የሚሉም አሉ። የሆነ ሆኖ ግን አማራ ክልል አሁንም በተለያዩ ቦታዎች ላይ ውጥረት እንደነገሰበትና አሁንም በተለያዩ አሸባሪ ቡድኖች ንጹሐን እየተጨፈጨፉበት ይገኛል። በሌላ መረጃ ደግሞ በተለይ ትናንት ማለዳ እኩለ ቀን ድረስ በተደረገ ሶስት በረራዎች 1173 ዜጎች ከሳውዲ ጅዳ አካባቢ ወደ ኢትዮጵያ ገብተዋል። በአጠቃላይም ከሮብ ጀምሮ ከሳውዲ አረቢያ 2111 ዜጎችን ወደ ሀገራቸው በሰላም መግባታቸው እየተናገረ ነው። የመጀመሪያው ዜጎችን ከሳውዲ አረቢያ የከፋ ወህኒ የማስመለስ ስራ የሚመሰገን ቢሆንም አሁንም በወህኒ ያሉ ዜጎቻችን ቁጥር ከ100,000 በላይ እንደሆነም ይነገራል። የዜጎች ማስመለስ ተጀምሮ በሳውዲ በኩል ያለው አፈሳና እስር እንዲቆም አልተደረገም። ይህ ደግሞ ሌላ አደጋ ይዞ እንደሚመጣም እየተጠረጠረ ነው። መፍትሄው ደግሞ ተጨማሪ በረራ ጠይቆ በአጭር ጊዜ ዜጎችን ማስመለሱ እየተሻለ ነው ተብሏል። ይህ መሆን ካልተቻለ ግን ዓለሙ ውሃ ቅዳ ውሃ መልስ እንዳይሆን ስጋትም ተፈጥሯል። በተለይ ደግሞ በማሳደድና በአፈሳው የሚያዙ ዜጎች ቁጥር ከፍ እያለ በሄደ ቁጥርም ሌላ 100,000 ከና ከዚያ በላይ እስረኛ እንዳይጠብቀን ያሰጋል። በተለይም አሁንም በሳውዲ አረቢያ ጉዳይ ብዙ መወያየትና ብዙ መሰራት ይጠበቅበታል የሚሉ በርካቶች ናቸው። በስተመጨረሻም ኢትዮጵያውያን በሱዳን አድርገው ሳውዲና ዱባይ በህገወጥ መንገድ ሲሄዱም ሱዳን ውስጥ አንድ ክፍል ውስጥ ታስረው ተቀምጠዋል። ህገወጥ ደላሎች በተለይ ሳውዲና ዱባይ ስራ አለ ብለው በርካታ ዜጎችን በህገወጥ መንገድ እያጓጓዙ ይገኛሉ። በተለይ ደግሞ የገዳሪፍ ፖሊስ በህገወጥ መልኩ በደላላም ወደ ካርቱም ወይም ደግሞ ሱዳን ሊገቡ ሲሉ መያዙን አስታውቋል። ግለሰቦቹ የተያዙት ገዳሪፍ ከተማ ውስጥ ደላላ ሰብስቦ ካስቀመጣቸው ቤትም እንደሆነ እየተናገረ ነው።
ቁጥራቸው ደግሞ ወደ 18 የሚጠጋ ኢትዮጵያውያን መሆናቸውንና ከእነዚህም ውስጥ ሶስት ብቻ ወንዶች እንደሚገኙም ተነግሯል። ክቡራት አድማጮች፣ ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።